السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ የቻናል ተከታታዮች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እንግዲህ ደግሞ ከትንሽ መጥፋት በኋላ ዛሬ ብቅ ብዬላችኋለሁ በድጋሜ። ይችን ቤት እንግዲህ ያው ባለፈው እየሰራን ክፍል 2 ድረስ የሰራሁት ቪዲዮ ነበረ። እንግዲህ ባለመመቻቸት ምክንያት ቤቱ ለመስራት ያው እንግዲህ የሚታወቀው ነገር አሁን ሰዓት ድረስ የሚፈጅ አይደለም። ቤቱ የሚያልቀው በ3 ቀን ወይም በ4 ቀን ነው። ከፍተኛ 4 ቀን ነው የሚፈጀው እንደዚህ አይነት ቤት ለመስራት ማለት ነው። እንግዲህ ያው እኔ በእኔ አለመመቸት ምክንያት እስከ ዛሬ ድረስ ያው እንዳለቀ ቪዲዮ አልሰራሁም ማለት ነው። ብዙዎቻችሁ ደግሞ ማሰራት የምትፈልጉ ልትኖሩ ስለምትችሉ ወይም ደግሞ ሌሎች ማሰራት የሚፈልጉ ሊኖሩ ስለሚችሉ ለወዳጅ ዘመድ share እያደረጋችሁ ለብዙ ሰው ተደራሽ እንደሆነ አድርጉልኝ ስል በአክብሮት እጠይቃለሁ። እንግዲህ ያው ይችን ብዙዎቻችሁ ከነዋጋው ዋጋውን ንገረን፣ ስንት እንደፈጀ ንገረን የምትሏላችሁ። ለምሳሌ ኮርኒሱን፣ ጅብሰሙን፣ ቀለሙን እንዲሁም ይሄ ቤት አሁን ላይ ባለበት ደረጃ አሁን እስካለበት ድረስ ስንት እንደፈጀ አሳውቂያችሁ በዚሁ ቪዲዮ እማልፍ ይሆናል ማለት ነው። እንግዲህ ይሄ 7 በ8 ቤት ነው እንዳልኳችሁ። 7 በ8 ማለት 72 ወይም 73 ቆርቆሮ ነው የፈጀው ብያችኋለሁ ከዚህ በፊትም። 73 ቆርቆሮ ቤት ለመስራት ቦታ ካለ ምን ያህል ይፈጃል የሚለውን ነገር በዚህ ቪዲዮ የምናይ ይሆናል ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው እያያችሁ ከተመቻችሁ like እያደረጋችሁ እንዲሁም ሌሎችም እንዲዳረስ share እያደረጋችሁ አዲስ የሆናችሁ ደግሞ subscribe በማድረግ ቻናሉን ተቀላቀሉ ላለሁኝ። ይሄ እንግዲህ እንደምትመለከቱት እንዳልኳችሁ ወዲያው በ3 ቀን ወይም በ4 ቀን ነው ያለቀው። ቪዲዮውን እየሰራሁኝ በቀጣው ቀን አልቋል ቤቱ ተሰርቶ ማለት ነው። ማሰራት የምትፈልጉ ሰዎች ስራው የሚያልቅላችሁ በ3 ቀን ወይም በ4 ቀን ነው። ግን እኔ አሁን ቪዲዮ ለመስራት በጣም ዘግይቻለሁ አውቃለሁ። እንግዲህ ያው የመጨረሻውን ክፍል ስትጠብቁ የነበራችሁ ወንድምና እህቶች ያው ከልብ ይቅርታ እየጠየቅኩኝ ለእንግዲህ ዛሬ በዚች ብቅ ብያለሁኝ። ቀጣይ ደግሞ የጎዶ ድንጋይ እንዲሁም የውሃ ልክ ድንጋይ አሸዋና ሲሚንቶን አቅርበን በቅርቡ አሁን ደግሞ ውሃ ልክ የሚታሰር ይሆናል ማለት ነው። አሁን ያንንም እንዲሁ እንዲያበቃ ቪዲዮ ሰርቼ ጠቅላላ ደምሬ ሂሳቡን የማሳውቃችሁ ይሆናል። አሁን ላይ ግን ይሄ የፈጀው 357 ሺህ ብር ፈጅቷል ማለት ነው። አሁን እንደዚህ እዚህ ደረጃ ለማድረስ 357 ሺህ ብር ይፈጃል። ማሰራት የምትፈልጉ ሰዎች ጊራናና አካባቢዋ ላላችሁ በ09 20 79 27 64 እየደወላችሁ ማዘዝ ትችላላችሁ። እንዲሁም ደግሞ በጣም ያራቀ በዚሁ አካባቢ የሆናችሁ ሰዎችም ያው ወጣ ብሎ መስራት ይቻላል፣ መደወል ትችላላችሁ ማለት ነው። እንዲሁም በ comment ማናግሩኝ ማሰራት የምትፈልጉ። ይህን ይመስላል እንግዲህ አሁን እንደምትመለከቱት ማሻአላህ ምርጥ ቦታ ላይ ነው። የመብራት pole እዚሁ ጋር አለ። ቆጣሪ ይግባ ቢባል ምንም ተአብ ሳያስፈልግ በአጭር ሰዓት ቆጣሪ መግባት ይችላል ማለት ነው። እንግዲህ ይህን ይመስላል። ይሄ እንዳሳየኋችሁ ሳሎን ነው። ይሄ ሳሎን፣ ይሄኛው ደግሞ መኝታ ቤት ነው። ውስጥ ላይ እየገባን ማየት እንችላለን ማለት ነው። ሁሉንም ነገር እንደሚታወቀው እስከዛሬ በኮርኒሱ በጅብሰሙ የምናሳያችሁ አይነት ቤት ነው። ምንም ያው ሌላ የተለየ ነገር የለውም። እንግዲህ ቀጣይ ጭቃው የሚመረግበት ገረገንቱ የጭቃ አፈር ሁሉ ተገዝቶ ነው መቼም አሁን ላይ በየቦታው። አሁን ይሄ ላያስታውቃችሁ ስለሚችል ውጫዊ part ኡን አሳይቻችሁ ድንጋስ ምን ያህል ይፈጃል? የጎዶ ድንጋይ ጎዶ እንግዲህ ይሄ የምትመለከቱት በድንጋይ ይሞላል ማለት ነው። ይሄ አፈሩ እየወጣ ድንጋይ ይሞላል። ይሄ የምትመለከቱት በድንጋይ የሚሞላው ማለት ነው። ይሄ አሁን የዚህን ድንጋይ እንግዲህ አቅርበናል። ይሄን ሞልተን በቀጣይ የሚሆነው ቀጥታ ውሃ ልክ ማሰር ነው የሚሆነው ማለት ነው። Step ኡ በቃ ሂደቱ ይህን ይመስላል። አሁን ይህ ጎዶ ከተሞላ በኋላ ዙሪያው ውሃ ልክ ይታሰራል። ከዛ ገረገንቲ ይገባል ማለት ነው። ከዛ ቀጥሎ እንግዲህ ላሜራም ተገጠመ፣ ጭቃም ተመረገ፣ እንደ ፍላጎት እንደ ሰውየው ፍላጎት ነው መደረግ የሚቻለው።
ይሄ ሸዋር ነው። ይሄ መኝታ ቤቱ ያልኳችሁ ነው ከግቢ። አሁን ጎዶ ስላልተሞላ፣ ገረገንቱ ስላልተሞላ ትንሽ ጠባብ ነገር ነው የምትመስለው ሲዋት፣ በጣም ትልቅ ቤት ነው ማሻአላህ። ይሄ ደግሞ የልጅ class የሚባለው class ነው። ይሄኛው የእቃ ቤት ነው ማለት ነው። ይሄ በሳሎን ቀጥሎ የሚገኘው ምንጊዜም እቃ ቤት ነው የሚሆነው። በሻወርና በምኝታ class ቀጥሎ ደግሞ የልጆች class ነው የሚሆነው። ይሄ ሳሎን አለ፣ ኮሪደሩ ይህን ይመስላል። እንግዲህ ለውድ ተከታታዮች እንግዲህ ላውጣራው ይህን ይመስላል አሰራሩ። እንጨት በጣም ይረበረብበታል። አሁን የበፊቱ አሰራር እና የአሁኑ አሰራር በጣም የተለያየ ነው። እንጨት አንደኛው ግድግዳ ከሌላው ግድግዳ ጋር በደንብ በትልልቅ የማገር መያያዝ መቻል አለበት። አሁን ላይ የሚሰራ ስራ በጣም አሪፍና ጽድት ያለ ስራ ነው። ቤቱ እንዳይዛባ ያደርገዋል ማለት ነው። ይሄ በጣም ጠቃሚ መረጃ ስለሆነ በደንብ ተከታተሉት። አሁን ደግሞ የተዘረገፈውን የጎዶ ድንጋይ እሱን አሳይቻችሁ እንግዲህ ለዛሬ በዚሁ ጨርስና በቀጣይ ክፍል ደግሞ የምንገናኝ ይሆናል። እስከዛው ድረስ እንግዲህ መልካሙን ሁሉ እየተመኘሁላችሁ አሁን የጎዶውን ድንጋይ ስንት ብር ፈጀ፣ ምን ያህልስ ነው፣ ለአንድ ቤትስ ምን ያህል ይበቃል የሚለውን ነገር ደግሞ እሱ እየተሞላ እየታየ ይሆናል ማለት ነው። ቤቱ እንግዲህ ይህን ይመስላል። በስተጀርባ ነው አሁን የምትመለከቱት። በስተጀርባ ሁለት መስኮትና አንድ በር አለ፣ የጀርባ በር ማለት ነው። Normal እንደ ማንኛውም ቤት እንደሚታወቀው ይህን ነው እንግዲህ። ጎዶ ለመሙላት የቀረበ ድንጋይ ደግሞ ይህን ይመስላል ውድ ቤተሰቦች። ይሄ ነው እንግዲህ ለጎዶ መሙላት የሚሆነው ድንጋይ። አንድ ሲኖትራክ ነው። አሁን ይሄ 17,000 ብር ነው። አሁን ለምሳሌ ይሄ እንግዲህ የተገዛው የግንብ ድንጋይ ሲሆን ደግሞ ይጨምራል። 19,000 ብር ብለዋል። እንግዲህ እሱን ያለ መኪናዎቹ ባሉት መሰረት ይሄ 17,000 ብር፣ የግንብ ድንጋይ 19,000 ብር። አሁን ላይ እንግዲህ ጊራና ላይ፣ ጊራናና አካባቢዋ ላይ ያለ እንግዲህ የድንጋይ ያሸዋ እንዲሁም ቀጣይ የሲሚንቶንም ዋጋ እንደዚሁ እማሳውቃችሁ ይሆናል በሰዓቱ ላይ ባለው አየር ማለት ነው። እንግዲህ እንዳላስረዝምባችሁ ለዛሬ በዚሁ ልጨርስ። መልካም ቆይታ ይሁንላችሁ፣ ይሁንልን ለሁላችንም። ቻው።